ጭቅጭቅ ነው ከእግዚአብሔር ጋር። ሰጠኸኝ አልሰጠኸኝ፣ በዚህ ወር ካላደረግከው፣ በዚህ ዓመት ካላመጣኸው፣ ጭቅጭቁን ትተን እንረፍ። እረፉ፣ እኔም አምላክ እንደሆንኩ እወቁ። እግዚአብሔር ያሰበልህን ሳታውቅ ከእግዚአብሔር ጋር አትጨቃጨቅ፣ ከእግዚአብሔር ጋር አትነዛነዙ። እግዚአብሔርን አታኩርፉት፣ አኩራፊዎች አትሁኑ። እግዚአብሔር መልካም አምላክ ነው። ተመስገን እያልክ አሳልፈው። ተመስገን ስትል መንፈስ ቅዱስ በውስጥህ ይሞላል። ምስጋና ስታበዛለት መንፈስ ቅዱስ ይመቸዋል አንተ ውስጥ ለመሙላት። ያሳርፈሃል፣ ያዝናናሃል። መንፈስ ቅዱስ ፊትህ አይኮማተርም። በሰዎች ፊት ሰላም ሰጪ ትሆናለህ። ለእግዚአብሔር ሰላም ትሰጠዋለህ። ልጄ እኮ አኮረፈ እያለ ስለአንተ እንዲያስብ በቃ የሆነ ነገር አትፍጠር፣ የሆነ ነገር አትፍጠር። ኢየሱስ ክርስቶስ ጌታ ነው። ይልቅስ በክርስቶስ ኢየሱስ ያለውን ሰላም፣ ያንን ሰላማዊ ወንዝ መቅዳት፣ መጠጣት፣ ማረፍ ይሁንልህ። ቤታችን በሰማይ ነው፣ በምድር አይደለም። እኔና እናንተ ሰማያውያን ምድራውያን አይደለም። በምድሩ ለሚሆነው ነገራችን ይሄን ካላመጣህ እያልን ከእግዚአብሔር ጋር እየተጨቃጨቅን በየቀኑ ከእግዚአብሔር ዘንድ የሚፈሰው በረከት እያመለጠን ነው ወገኖቼ። በየቀኑ ልንሰራለት የሚገባን ነገር እያመለጠን ነው። ጠላት ደግሞ ቁጭ ብሎ እየሳቀብን ነው፣ እያፌዘብን ነው። ጠላት እንዳያፌዝባችሁ፣ እንዳይቀልድባችሁ ዛሬ እግዚአብሔር አንተ ጻድቅ ነህ ብላችሁ የጸሎት አርስታችሁን በዚህ ደምድሙት፣ ተመስገን በሉት። ብትሰጠኝ መልካም፣ ባትሰጠኝም ግድ የለኝም፣ አንተን አግኝቻለሁ፣ የዘላለምን ሕይወት አግኝቻለሁ በሉት። እስኪ እግዚአብሔርን ልቡን የሚያስደስት ነገር ንገሩት። እስኪ ጻድቅ ነህ አዋቂ ነህ በሉት። እኔ አላውቅም እኮ በሉት። አለማወቃችሁን በደንብ አድርጋችሁ እወቁና ንገሩት። መጀመሪያ አለማወቃችንን ማወቅ በጣም አስፈላጊ። ሁሉን እንደሚያውቅ ሆነ ለእግዚአብሔር ምክር መምከር እንፈልጋለን። ሁሉን አዋቂ ሆነ እግዚአብሔርን እንዲህ እኮ ብታደርገው ይሳካልሃል፣ በዚህኛው በኩል ብታልፍ ይሄኛውን ልታደርግልኝ ትችላለህ። ምን እየሆንን ነው ማለት ነው? የእሱን ቦታ እና ወንበሩን ለመያዝ በጣም እየተጣደፍንና እየተቻኮልን ነው። ይሄ ደግሞ የውድቀት መንገድ ይባላል። ከወዲሁ መለስ ስንበልና አንተ አዋቂ ነህ፣ አንተ አዋቂ ነህ፣ አንተ ጻድቅ፣ ትክክለኛ ነገር እየሰራ ነው በሉት። አይገባችሁም አይደል? በቃ አይገባንማ። ሰዎች እኮ ነን። እግዚአብሔር የሚሰራው ሁሉ ይገባናል። እግዚአብሔር የሚያደርገው ነገር ሁሉ ይገባናል። አልፎ ከስንት ጊዜ በኋላ ነው ለካ ለዚህ ነው ብለን የምንረዳበት ሰዓት ወዲያው አይደለም፣ ቆይቶ ነው ነገር የሚገባን፣ ቆይቶ ነው። እና ልካችንን እንወቅ ወገኖቼ፣ የእግዚአብሔርን ልክ የእኛንም ልክ እንወቅ፣ ማንነታችንን እንወቅ። ልክ ነው፣ በእሱ ከብረናል፣ ልጆች ሆነናል፣ አክብሮናል። ግን ልካችንን እንወቅ፣ ወንበራችንን እንወቅ፣ የእሱንም ዙፋን መቀመጫውንም እናክብር፣ እንፍራው። ልባችን ይመለስ። እንዴት ይመለስ? እግዚአብሔር አይሳሳትም፣ አልተሳሳተም። ትክክለኛ ነገር እየሰራ ነው። በደንብ አድርጋችሁ አዳምጡ። እግዚአብሔር በሕይወታችሁ እናንተ አልገባችሁም እንጂ እሱ ትክክል እየሰራ ነው። አንዳንድ ጊዜ የሚጠቅመንን ነገር አምጥቶ ይህንን አጥፋልኝ ከፊቴ እንላለን። አይገባንማ። እስኪ እንደማይገባን የእግዚአብሔር አሰራር እንዳልገባን ራሳችንን እንቁጠር። ራሳችንን ወደ ከፍታ አውጥተን ራሳችንን በቃ ከተቆለልንበት እንውረድ፣ ወረድ እንበልና ልካችንን አውቀን አረ አንተ ትክክል ነህ፣ እስኪ ዝቅ እንበል፣ ወረድ እንበል፣ በርከክ እንበል፣ እስኪ እንስገድ። እሱ ትልቅ እኮ ነው፣ ትልቅ ነው ወገኖቼ፣ ትልቅ ነው፣ ትልቅ ነው። እግዚአብሔር ትልቅ ነው። ትልቅ ነው፣ ትልቅ ነው። ምክር ልንመክረው የወጣን፣ አደራረግ ልናሳየው የወጣን፣ የጸሎት መልሳችን ደግሞ እስከዚህ ቀን ድረስ ብለን የወሰንለት፣ በዚህ ቀን ካልመለስክልኝ እኔ እንደዚህ እንደዚህ ነው ማድረገው። ወገኔ ስማኝ፣ እግዚአብሔር የተሻለ ነገር አስቦላል። ባይገባንም አይግባን፣ እግዚአብሔር ግን ትክክለኛ ነገር እየሰራ እንደሆነ ዛሬ እንወቅ። ሁላችንም እኮ እንደዚህ አይነት ሁኔታ ይገጥመናል። ብዙ የማይገባን ነገር አለ። ብዙ የማንረዳው ነገር አለ። እሱ ግን አምላክ ስለሆነ፣ እሱ ግን ሕያው ስለሆነ፣ ሕያዋን አድርጎ ስለሚያንቀሳቅሰን ዛሬ ከወዲሁ መለስ ብለን አንተ አዋቂ ነህ፣ ኧረ አንተ ጻድቅ ነህ፣ አትመረመርም፣ አማካሪም አትፈልግም፣ መንገድ የሚያሳይህም አትፈልግም፣ አቅጣጫ ጠቋሚም አያስፈልግም። በወደድከው መንገድ ትሰራዋለህ። ይሄን ጉዳይ ለአንተ ሰጠው፣ እንደወደድክ አድርገህ ስራው። ይህንን ሁኔታ አሳልፌ ሰጠው፣ በዚህ ሁኔታ አንተ ንገስ። ምን ማለት ነው? ምን ማለት ነው? ፈቃድህ በሰማይ ያለችው ፈቃድህ በህይወቴ በየዕለቱ ትፈጸም። የአንተ ፈቃድ ይግዛኝ እንጂ የእኔ ፈቃድ አያንደርድረኝ። ክብር ለእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ይህንን ካወቅን እናርፋለን። ጸጥታና መታመን የእኔና የእናንተ ይሆናል። እግዚአብሔር ለጠላት አሳልፎ እንደማይሰጠን እናውቃለን። ክብር ለእግዚአብሔር። እግዚአብሔር የታመነ ነው። ባናምነው እሱ የታመነ ሆኖ ይኖራል። ከታማኝነት ውጪ አይደለም እግዚአብሔር። ብናምነው ግን፣ ጻድቅ ነህ ብለን ብናምነው፣ ህይወታችንን፣ ጉዳያችን፣ ነገራችን፣ ያስጨነቀን የበጠበጠንን ግራ ያጋባንን ነገር አሳልፈን ብንሰጠው እረፍት፣ ጸጥታና መታመን የኔና የናንተ ይሆናል።